ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ጓደኞቼ የዚህችን ሻወርማ ወይም ሳንዱች አሰራር ነው ይዤላችሁ የመጣሁት። በጣም ቆንጆ ነው፣ ጣፋጭ ነው፣ ትወዱታላችሁ። ወደ አሰራሩ እንገባለን ማለት ነው። በጣም ቆንጆ ነው። እሺ ጓደኞቼ፣ እዚች ጋር ዶሮ ነው የተጠቀምኩት። ዶሮ የስድር የሚባል ፈረዘኛ ዶሮ ማለት ነው። እንደዚህ በቀጫጭኑ ቆርጬዋለሁኝ። ሁለት ፍሬ ነጭ ሽንኩርት ወይም ቱም እና ከዛ በኋላ ሮብ ማለት ነው። አንድ ትልቅ የማንኪያ ሮብ ተጠቅሜያለሁ፣ እርጎ ማለት ነው። ከዛ ቅመም የተጠቀምኩት ነጭ ቆንዶ በርበሬ እና ጥቁር ቆንዶ በርበሬ፣ ሽንኩርት powder እና ጨው ነው ማለት ነው የተጠቀምኩት። ከዛ ዘይት ዘይቱን ትንሽዬ፣ ከዛ በደንብ አዋህጄ ለአንድ ሰዓት ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ለአንድ ሰዓት ያክል። እሺ ጓደኞቼ፣ ዶሮውን ፍሪጅ ውስጥ አስቀምጫለሁ። እስከዛ ድረስ ግን ሊጡን አቦካዋለሁኝ ማለት ነው። እዚች ጋር አንድ ኩባያ ዱቄት ተጠቅሜያለሁኝ። ከዛ በኋላ አንድ ሻይ ማንኪያ እርሾ፣ አንድ ሻይ ማንኪያ ስኳር እና ትንሽዬ ጨው፣ ከዛ ዘይት ዘይቱን ነው የተጠቀምኩት። ከዛ በኋላ ቀስ እያረኩኝ ውሃውን በትናንሹ ጠብጠብ እያረኩኝ አቦካዋለሁኝ ማለት ነው። እንዳይቀጥንብኝ ውሃ ትንንሽ ነው የማረገው ማለት ነው። ምክንያቱም እንዳይቀጥንብን በወፍራሙ ስለሆነ ማቦካው ቀስ ብዬ በደንብ ውሃ እየጨማመርኩኝ በደንብ አሸዋለሁ። በደንብ ነው ማቦካት ያለባችሁ። በደንብ መቦካት ስላለበት፣ መታሸት ስላለበት ማለት ነው። ማቡኪያው ካላችሁ እንዲሁም በማቡኪያው በደንብ ብታሹት መልካም ነው ማለት ነው። እና በጣም በደንብ ማሸት አለባችሁ፣ በደንብ ማቡካት አለባችሁ ማለት ነው። ቆንጆ እንዲሆንላችሁ ግዴታ ማቡካቱ ላይ ነው ቆንጆ ሆኖ የሚወጣው። ሁሌም ምግብ ስንሰራ መስሪያው ላይ ነው ዋናው ነገር። አሁን ሊጥ ስናቦካ ዋናው የቂጣውም ሆነ የምኑም ማለት ነው የዳቦውም በማቦካታችን በደንብ በማሸታችን ነው ቆንጆ የሚሆነው ማለት ነው። እና እንደዚህ በደንብ ካሻሁትኝ በኋላ ሰሃኔን ዱቄት ትንሽ ነስነስ አረግበትና እንዳይዝብኝ በምፈልገው መጠን ማለት ነው። አንዱን ቂጣ ምን ያክል እንደምፈልገውን ያክል አድርጌ በትንንጥዬው እቆራርጠዋለሁኝ ማለት ነው። ያው እንደምታዩት እኔ በዚህ ያክል ቆራርጬዋለሁኝ። ለ20 ደቂቃ ከድኜ አስቀምጠዋለሁኝ ማለት ነው። ለ20 ደቂቃ ነው የማቆየው። ከ20 ደቂቃ በላይ አላቆየውም። ከ20 ደቂቃ በኋላ እንመለሳለን። እሺ ጓደኞቼ፣ ከ20 ደቂቃ በኋላ ተመልሰን መጥተናል። ያው እንደምታዩት ኮፍ ብሏል፣ ይታያል አይደለ? ኮፍ ብሏል። አሁን ምንድነው የማደርገው? በምፈልገው size ነው አሁንም እዳምጠዋለሁኝ ማለት ነው። አሁን ዳምጥና በምፈልገው ክብን ከፈለኩኝ በምፈልገው ቅርጽ ማለት ነው። እኔ ግን ሞላላ አድርጌ ነው የምዳምጠው። እንደዚህ እንደምታዩት ሞላላ ነው ማለት ነው የምዳምጠው፣ ሞላላ ስለፈለኩኝ ማለት ነው። ሁሉንም እንደዚህ እዳምጣለሁኝ ማለት ነው። የእናንተ በፍላጎታችሁ መዳመጥ ትችላላችሁ። በክብ ቅርጽ፣ በሶስት ማዕዘን እንደፈለጋችሁ ቅርጽ አውጥታችሁ መዳመጥ። እኔ ግን እንደዚህ ነው መዳመጥ የፈለኩትኝ እና እናንተ በምትፈልጉት አይነት መዳመጥ ትችላላችሁ። ያው ዱቄት ከስር አድርጌበታለሁ እንዳይዝብኝ እና በዚህ መልኩ ነው ማለት ነው። ሁሉንም ዳምጬ ተመልሼ እንገናኛለን ማለት ነው። እሺ ጓደኞቼ፣ ይኸው እንደዚህ ሁሉንም ዳምጬ ጨርሻለሁኝ እንደምታዩት። አሁን ምን አረጋለሁኝ? ሳህኑ ላይ ዱቄት አረግበትና ወይም በፈለጋችሁት ላይ 10 ደቂቃ ከድናችሁ እንደገና ታስቀምጡታላችሁ። ከ10 ደቂቃ እስከ 10 ደቂቃ ድረስ እኔ አሹን እሰራለሁኝ። እሺ ጓደኞቼ፣ ያው እዚች ጋር አሹ ቅድም የሰራሁትኝ ዶሮውን ማለት ነው። ትንሽ ዘይት አረጋለሁኝ። ከዛ በኋላ ዶሮውን ቅድም አንድ ሰዓት ያስቀመጥኩትኝ ዶሮውን እሰራዋለሁኝ ማለት ነው። እጠብሰዋለሁኝ፣ በደንብ አድርጌ እጠብሰዋለሁኝ ማለት ነው ጓደኞቼ። እንደምታዩት ማለት ነው። ያው አሁን ውሃውን እንትን ብሎ ጋዙ ግን መቀነስ አለባችሁ፣ በጣም መጨመር የለባችሁ፣ ምክንያቱም ቀስ ብሎ እንዲበስልላችሁ ማለት ነው። መካከለኛ ላይ አድርጉት። ያው እንደምታዩት እየተጠበሰ ነው ዶሮ እንደዚህ ማለት ነው። ጥብስ ነው የማደርገው እንግዲህ እንደምታዩት።
አያችሁት? እንደዚህ ጥብስ አደርገዋለሁኝ ማለት ነው በደንብ። አሁን በቂው ነው፣ ለእኔ በቂው ነው። ካሁን በኋላ በቃ በቂው ነው ማለት ነው። ይሄን እንደዚህ ጠብሼዋለሁኝ። ከዚህ በላይ መጥበስ ትችላላችሁ እናንተ ማለት ነው። ግን እኔ በቂው ነው ብዬ ስላሰብኩኝ አሁን ከዚህ በላይ አልጠብሰውም ማለት ነው ጓደኞቼ። በቂው ነው። አሁን አወጣዋለሁኝ ማለት ነው። እሺ ጓደኞቼ፣ እዚች ጋር ደግሞ መጥበሻ አለኝ። በመጥበሻው ላይ እንትን ነው ኹብዙን ቂጣውን ልጋግርበት ነው። ዘይት ምናምን አልቀባውም፣ ያው አይዝም ማለት ነው። ይሄኛው ስለማይዝ ምንም ስለምንትን ስለማይል ዘይት ምናምን አልቀባሁትም። እንደዚሁ ብቻ ኹብዙን አመጣን ቅድም የሰራሁትኝ ቂጣውን ማለት ነው። እዚች ጋር ጋግረዋለሁኝ ማለት ነው። እናንተ ያው በምትፈልጉት ነው የምትጋግሩት። ያው እንደምታዩት ከላይ ማለት ነው ትንንሽዬ ጥብ ጥብ የምትል ነገር እንትን ስታወጣ እገለብጠዋለሁኝ ማለት ነው። እና ቶሎ ቶሎ መገልበጥ አለባችሁ። ቶሎ ቶሎ ነው መገልበጥ ያለባችሁ ማለት ነው። ማለት ይነፋል ውስጡ ማለት አያችሁት። ይሄ አሁን ውስጡ እየተነፋ ነው፣ ክፍት ይላል። መከፈቱ ደግሞ እናንተ በኋላ ቁርጥ አድርጋችሁ ያንን ሳንዱች ስትከቱበት የሰራችሁትን ዶሮውን ለመክተት ይመቻችኋል ማለት ነው። እና ከስር ግን እንደዚህ እንትን ሳይልባችሁ ካልተከፈተላችሁ አስቸጋሪ ነው ማለት ነው። እና እንዲከፈት እሳቱን ቀነስ አድርጋችሁ ቀስ ቀስ አድርጋችሁ እንትን ባሉት። ያው እኔ ግን እየተነፋ እንደዚህ እንትን እያልኩት ነው፣ ምክንያቱም ድርቅ እንዲልልኝ ማለት ነው። በደንብ ድርቅ እንዲል ፈልጌ ነው እንደዛ ማረገው ማለት ነው። አሁን ያው እንደዚህ ሲነፋ ስገለብጠው ድርቅ ቀጭ ቃ ብሎ እንትን አይልልኝም። ለዛ ነው ቃ እንዲልልኝ ነው እንትን እንዳይነፋብኝ የማረገው ማለት ነው። ግን እሱ ይነፋል። እኔ ጫን ጫን ልበለው እንጂ እሱ እየተነፋ ነው፣ ይከፈታል ውስጡ ማለት ነው። እና ይኸው እንደዚህ አሁን ግን በቂው ነው ማለት ነው። ያው እንደዚህ አድርጋችሁ ሁሉንም እኔ አጋግርና ከዛ በኋላ ተመልሰን እንገናኛለን ማለት ነው። ሁሉንም መጋገር አለባችሁ። እሺ ጓደኞቼ፣ ያው እንደነገርኳችሁ ሁሉንም ነው መጋግረው። ግን እዚች ጋር ሁሉንም ስጋግር ጊዜም አላገኘውም አልቀረጽኩትም። ያው የመሰለቻት ባህሪም እንዳይኖራችሁ ብዬ ነው ሁሉንም ስጋግር የማላሳየው ማለት ነው። ግን እኔ ሁሉንም የቅድም የሰራሁት ሁሉንም ጋግር ያለውኝ ጨርሻለሁኝ ማለት ነው። ያው ቪዲዮ በጣም ይረዝማል ሁሉንም እንደዚህ እንትን ስል ማለት ነው። ያ ጊዜ ይሰለቻል ማለት ነው። ግን እንደዛ እንዳይሆን ብዬ ነው ማለት ነው ሁሉንም ያልቀረጽኩት። እንግዲህ ጓደኞቼ ሁሉንም እኔ ጋግሬ ከጨረስኩኝ በኋላ ተመልሰን እንገናኛለን ማለት ነው። ይኸው እንደምታዩት እንደዚህ ሲነፋባችሁ በምትገለብጡበት ነገር እንትን ጫን ጫን ማለት አለባችሁ ማለት ነው፣ ቃ እንዲልላችሁ እና ጋግሬ ስጨርስ እንገናኛለን። እሺ ጓደኞቼ፣ እኔ ጋግሬ ጨርሻለሁኝ ማለት ነው። ያው እንደምታዩት እዚች ጋር እንደዚህ ሁለት ቦታ ቆርጠዋለሁኝ። አያችሁት? እንደዚህ ክፍት ብሏል ውስጡ ማለት ነው። አሁን ምንድነው ማለገው? ዶሮውን የቅድም የሰራሁትን ዶሮ አደርጋለሁኝ። ዶሮውን ብቻ ማድረግ ትችላላችሁ። እኔ ግን خس ሰርቻለሁኝ ማለት ነው። خس ከትፍ ያለውኝ خس ና ኪያር አደርግበታለሁኝ ማለት ነው። በነገራችን ላይ خس ና ኪያር ከሌላችሁ ግዴታ አይደለም። እኔ ግን ያው ስላለኝ ነው የተጠቀምኩት። ብቻ በዶሮ መጠቀም ትችላላችሁ። ዶሮውን በጣም ነው ቆንጆ የሚያደርገው ማለት ነው፣ በዶሮ ብቻ ማለት ነው። ግን ካላችሁ ያው ብታረጉበት ደግሞ ሰላጣ ነገር ቆንጆ ነው ማለት ነው። ከዛ በኋላ እንደዚህ ካረኩኝ በኋላ ማይኔዝ ነው ያረኩበት ከላይ ማይኔዝ፣ ትንሽዬ mayonnaise፣ ketchup፣ mayonnaise ም ሌሎች የሸጠ እንትኖችን መጠቀም ትችላላችሁ የምትፈልጉትም ማለት ነው።
እኔ ግን ማይኔዝ ስለምወድ ነው ማይኔዝ የተጠቀምኩት። ሌሎችም ሶሶች መጠቀም፣ ማንኛውም ሶስ መጠቀም ትችላላችሁ ማለት ነው ጓደኞቼ። እና ይህንን ይመስላል ቪዲዮውን። እንደምትወዱት ተስፋ አደርጋለሁኝ። ሰርታችሁ ሞክሩት። በጣም ቆንጆ ነው። እኔ ሁሉንም ሰርቼ እንገናኛለን። ፍጡሩም እየሰራ ፍጡር ሰዓትም እየደረሰብኝ ስለሆነ ቶሎ ቶሎ መስራት አለብኝ። ስለዚህ ስጨርስ ተመልሰን እንገናኛለን ማለት ነው ጓደኞቼ። እሺ ጓደኞቼ፣ ይኸው ይህንን ይመስላል የሰራው ሳንዱች ማለት ነው። ሳንዱች ወይም ሻወርማ እንደምትወዱት ተስፋ አደርጋለሁ። Like፣ share እንዳትረሱ። ሰላማችሁ ይብዛልኝ። ቻው።